ቄስ እንዲዘምት እፈልጋለሁ። የአቡነ ማትያስ በእንባ የተሞላ ንግግር። ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ለእናንተ ተመልሼ መጥቻለሁ። Like፣ share፣ subscribe እያደረጋችሁ ደወል ምልክቷን እየጫናችሁ እንድታበረታቱን በልዑል እግዚአብሔር ስም እጠይቃለሁ። በጣም ነው የምወዳችሁ፣ በጣም ነው የምናከብራችሁ። 10,000 ልንሞላ ትንሽ subscriber ነው የቀረና ሁላችሁም subscribe እያደረጋችሁ የደወል ምልክቷን እየጫናችሁ እንድታበረታቱን በድጋሚ በልዑል እግዚአብሔር ስም እጠይቃለሁ። እንግዲህ ዛሬ ብዙ የምናነሳቸው ሀሳቦች አሉ ማለት ነው። ቄስ እንዲዘምት እፈልጋለሁ ያሉ ግለሰቦች አሉና እስቲ የእነሱንም ቪዲዮ ተመልክተን እንመለስ። እመለስበታለሁ።
ቄስ እንዲዘምት እፈልጋለሁ ነው። ቄስ ይዝመት። ቄስ ታልዘመት ሀገሩ አይመለስም። መነኩሴም ትዝመት። ይኸው እኔ ያለው ነገ ጀምሬ ስም እስከ አባቴ እስከ ልጆቼ እዘምታለሁ።
በልዩ ኃይላችን ቅኔ ይጥፋልን እስከ መጨረሻ መናፍቅ ወያኔ በለው ማለት ይጥፋልን እስከ መጨረሻ መናፍቅ ወያኔ። ከሀገራችን ሚስጢር በልዩ ኃይላችን ቅኔ ይጥፋልን እስከ መጨረሻ መናፍቅ ወያኔ። ለሰላማችን እውቀት የለውምና ውሳኔ።
ቅበሩት። በቃ ይሄን ወያኔ መቀበር አለበት። ጸረ ኢትዮጵያ ነው፣ ጸረ ኦርቶዶክስ ነው፣ ጸረ ሙስሊም ነው፣ ጸረ ፕሮቴስታንት ነው። ስለዚህ የፈረንጆቹ ቡችላ ነው።
በአፋችን ቋንቋ መማር የማንፈልግ ብሎ ሲናገሩ እኔ እኮ ዘምራለሁ እኮ፣ እኔ እኮ ኦሮምኛ ዘምራለሁ እላለሁ። ከዛ በኋላ እሄዳለሁ እንትን አለች፣ ጎቻ ኬኔማ ጎቻ ኬኔማ ጎቻ ኬኔማ፣ ይሄ ኦሮምኛ አይደለ ወይ? አሁን እያገለገልኳችሁ አይደለ ወይ አሉ። ህዝብ እኮ አንተ እኮ በህዝብ ላይ መጫወት እኮ አደጋ ኃጢአት ነው። እንደ በአባት ደረጃ ቀርቶ በህዝብ ህይወት ላይ ማፌዝ፣ የማፊያ ስራ መስራት፣ በእውነት አሁን የአንድን ህዝብ ንስሐ ማስገባት፣ የአንድን ህዝብ የእግዚአብሔር መንግስት ወራሽ ማድረግ ጎቻ ኬኔማ ብለህ መድረክ ላይ አፌዝ ነው ንስሐ የምታስገባው? ከአንድ አባት የሚጠበቅ፣ በእኔ ደረጃ አይጠበቅም። አንድ ህፃን እኮ ዋጋ ያለው በእግዚአብሔር፣ አንድ ነፍስ እኮ ዋጋ ያላት። አንድ ህፃን እኮ እንኳን አንድ ህፃን አንድን ዛፍ እኮ ኮትክቴ ስታሳድግ ነው ለጥላ የምታበቃው፣ ለፍሬ የምታበቃው።
እንግዲህ ቪዲዮቹ እንደተመለከታችኋቸው ናቸው። የቅርብ ጊዜም ከድሮም የተወሰኑ ቪዲዮዎችን ይዤላችሁ ለመምጣት ነው የሞከርኩት። ምክንያቱ ደግሞ ቅድስት ቤተክርስቲያናችን ከፖለቲካ ውጪ ነች፣ ከዘር ከጎሳ ውጪ ነች ማለት ነው። ቅድስት ቤተክርስቲያናችን አሁንም በድጋሚ ደግሞ አለው ከሃይማኖት ሃይማኖትን የምትሰብክ አማናዊት የሆነች ቅድስት ቤተክርስቲያን ነች እንጂ፣ ክርስቶስን የምትሰብክ አማናዊት የሆነች ቅድስት ቤተክርስቲያን ነች እንጂ ሌላ ምንም ነገር የላትም። ቅድስት ቤተክርስቲያናችን የፖለቲካ ማስፈጸሚያ አታርጓት። ቅድስት ቤተክርስቲያን ስለ ፖለቲካ፣ ስለ ዘር፣ ስለ ብሔር የሚያገባት ነገር የለምና እባካችሁን ቅድስት ቤተክርስቲያናችንን ከእንደዚህ አይነት ነገር አውጡልን። ስለዚህ ቅድስት ቤተክርስቲያናችንን አክብሩልን። እናንተ የምታደርጉትን ነገር ማድረግ ትችላላችሁ። ቅድስት ቤተክርስቲያናችን ግን ከፖለቲካ ውጪ ነች። እስቲ ቀጣይ ቪዲዮዎች አሉ፣ እነሱን ተመልክተን እንመለስ። እንግዲህ እንደተመለከታችሁ ነው፣ ከቅድስት ቤተክርስቲያናችን አስተምሮ ውጪ ነው። ይህም የተፈጸመው እንግዲህ ቅድስት ቤተክርስቲያናችን ውስጥ ነው። እንደምትመለከቱት ሴቶች ናቸው። ሴት ለምን አውደ ምሕረት ላይ አትቆምም? ለምን አትሮኖስ ላይ ወጥታ አትሰብክም? ለምን እንደዚሁም ደግሞ ልትወርብ ልትሰብክ አትችልም ብትሉ መልሱን መምህራኖቻችን በደንብ ይመልሱላችኋል። የመምህራኖቻችንን መልስ ተመልክተን እንመለስ።
ሴት በአደባባይ ትሰብካለች አትሰብክም? ንገሩኝ። ትሰብካለች አትሰብክም? አትሰብክም። በሁለት ምክንያት። የመጀመሪያው ክህነት ስለሌላት። ታዲያ ክህነት የሌለው ወንድ ይሰብካል አይደለም ወይ? ትክክል ነው። መምህርት መሆን ትችላለች።
የአብነት መምህርት፣ የቅኔ፣ የአቋቋም፣ የቅዳሴ አትቀድስም። የቅዳሴ መምህርት ግን ትሆናለች። የሚገርም ነው። የቅኔ መምህርት ትሆናለች። ቁጭ ብለው ወንበር ዘርግተው ያስተምራሉ። እንደነማዊ ገላነሽ አይነቶቹ ማለት ነው። ብዙ የቅኔ መምህራን፣ የመጽሐፍት መምህራን፣ የቅዳሴ መምህራን አሉ። ሴቶች የወንበር ትምህርት ቁጭ ብለው አውደ ምሕረት ቆመው አይሰብኩም። አንዱ ክህነት ስለሌላቸው መገሰጽ፣ መናዘዝ፣ መገዘት ስለማይችሉ፣ ሁለተኛው ግን የሚገርመው በወንዶቹ ድክመት ምክንያት ነው የማይሰብኩት። በወንዶቹ ድክመት ምክንያት ለምን? ወንድ ልጅ ቶሎ ከሴቶች ይልቅ የመፈተን ጠባይ ያለበት ደካማ ነው። በአይኑ ይፈተናል። ሴቷ ስትሰብክ አካሏን ነው የሚያየው። አየህ፣ የምትናገረውን አይሰማም። ስለ ወንዶች ድክመት ነው ሴቶች አውደ ምሕረት እንዳይወጡ የተከለከለው። ይሄንንማ ዋጠው በደንብ አድርገህ። ላንተ ነው እሷ እንዳትወጣ የተደረገችው። እሷ ግን ትሰማለች። ቃልን ነው የምትሰማው። መልክን ላታይ ትችላለች። አትፈተንም። በ percent አውጥተውታል በሳይንሱ ራሱ። አሁን አልነግራችሁ። ቶሎ በዝሙት የሚጠለፈው ከሴት ይልቅ ወንድ ነው። በማየት የሚሳበው ወንድ ነው። ሴቶቹ ኩሮች ናቸው። ይሄን የሰጣቸው እግዚአብሔር ነው። ስለዚህ ማን ቢያስተምር ይሻላል ከወንዶችና ከሴቶቹ? ቶሎ የሚፈተነው ነው ማስተማር ያለበት ወይስ የማይፈተነው ነው ማስተማር ያለበት? ቶሎ የሚፈተነው ቁጭ ብሎ መማር፣ የማይፈተነው ደግሞ ቆሞ ማስተማር የለበትም። ላንተ ነው ሴቷ ቆማ የማታስተምረው።
እንግዲህ እንደተመለከታችሁ ነው። ለመምህራኖቻችን ቃሎትን ያሰማልን፣ በአግባቡ ትምህርቱን አስተምረውናል ብዬ አስባለሁ። ከቅድስት ቤተክርስቲያናችን አስተምሮ ውጪ እንደዚህ የሚደረጉ የምንፍቅና ተግባር ነውና እባካችሁን ከድርጊታችሁ እንድትቆጠቡ በልዑል እግዚአብሔር ስም እጠይቃለሁ። አባታችን ብፁዕ አቡነ ማትያስ ያስተላለፉት ከባድ መልእክት፣ ጥብቅ መልእክት፣ እንደዚሁም በእንባ የታጀበ መልእክት አለና የእሳቸውን ንግግር ተመልክተን እንመለስ።
ሰላም ከሌለ ምንም ነገር የለም። ምንም ነገር፣ ምንም መንቀሳቀሻ የለም። ሰላም ከሁሉ በላይ ናት። ሰላም የሁላችን ሕይወት ናት። ሰላም ሁሉም በሰላም በፍቅር እንዲኖር ከፈለገ ሰላምን ማግኘት አለበት። ይህን ደግሞ ሁሉንም ነገር እኛ ነን የምናደርገው። ሰላምንም የምንመሰርታት እኛ፣ የምናባርራትም እኛ። በጣም ይሄ በእውነቱ የሚያሳዝን ነው። መድኃኒቶም ጸልኡ፣ መድኃኒታችንን የምንጠላ፣ መድኃኒታችንን የማናውቅ፣ ወጥተን አምጥተን ሰላምን እንድትሰቀል አደረግናት። ወደ ሰማይ ወደማንደርስባት ርቃለች፣ በጣም ርቃለች።
ታችን ቃሎትን ያሰማልን፣ በእድሜ በጸጋ ይጠብቅልን። እንግዲህ እስቲ እስካሁን ድረስ ወርቃማው ትውልድ እየተባለ የሚወራው የነ በጋሻው እነ ትዝታው በነበሩበት ሰዓት ነውና እነ ዘርፌ በነበሩበት ሰዓት ነው ወርቃማው ትውልድ እየተባለ ያለውና አሁንስ የኛ ወርቃማው ትውልድ አልመጣም ብላችሁ ታስባላችሁ? እነ መምህር ኢዮብ ይመኑ፣ እነ ዲያቆን ሄኖክ ኃይሌ፣ እነ አባ ገብረ ኪዳን ያን ጊዜ አልመለሱትም ብላችሁ ታስባላችሁ? እግዚአብሔር የተመሰገነ ይሁን። አዎ በደንብ ተመልሷል። ያ ወርቃማን ጊዜ አሁን በድጋሚ እየተመለከትነው እንገኛለን። ይብላኝ ልብ ይስጣችሁ ለእናንተ አብራችሁ ተከተላችሁ ሰውን ተከተላችሁ ለወጣችሁት ምዕመናን። ሃይማኖት በእንግሊዝ ሰልባጅ፣ በካናዳ ስንዴ እንደዚሁም በተለያዩ ነገሮች ሊቀየር አይችልም። እኛ እቺ ቅድስት ቤተክርስቲያን የምትሰብከን አንድ ኢየሱስ ክርስቶስን ነው እና እባካችሁ ሰው እየተከተላችሁ የምትመጡ፣ ሰው እየተከተላችሁ የምትወጡ ልቦና ይስጣችሁ። እሱ ትናንት ኮርቶ ሚዲያ ጋር ያረኩት ፖድካስት አለላችሁ። ከስር mention አድርጌ አስቀምጥላችኋለሁ። Account ኡን እየገባችሁ ማየት ትችላላችሁ። ህይወቴን በሙሉ አካፍያችኋለሁ ያለውን ነገርና እሱን እየገባችሁ መመልከት ትችላላችሁ። በዚህ አጋጣሚ ይህን ቪዲዮ like፣ share፣ subscribe እያደረጋችሁ የደወል ምልክቱን እየጫናችሁ እንድታበረታቱን 10,000 እንድታስገቡን አሁንም በልዑል እግዚአብሔር ስም እጠይቃለሁ። ቤተሰቦች እወዳችኋለሁ። በቀጣይ ቪዲዮ እስክንገናኝ ድረስ የተዋህዶ ልጆች ሰላም ቆዩ።